السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሀጀሪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤቴ አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮዬ ስለ እረኛዬ አንዳንድ የተባልኩትም ነገር አለ እና ደግሞ ሚዲያው ስለ እረኛዬ ብቻ ነው እና ለምንድን ነው ይሄን ያክል የተካበደው እረኛዬ ስንል፣ እረኛዬ በነገራችን ላይ በጣም አስተማሪ
በእውነት ማለት ነው። በእውነት በቃ like በህይወቴ እንደዚህ አልቅሼ ልብ አንጠልጣይ ሆኖብኝ like real እስኪመስለኝ ማለት የእውነት እናና የሞተች ያክል ተሰምቶኝ ስሜቴን መቆጣጠር አቅቶኝ የሰራሁት ቪዲዮ ነውና ለምንድን ነው በእውነት አስተውለነዋል። በእያንዳንዳችን ህይወት ውስጥ እየተፈጠረ ያለውን እየተከፋፈልን ያለነው ይሄ ድራማ እኛን ለማስተማር ነው። Like ድራማውን የተጫወቱትን ድርሰቱን የጻፉትን ሁሉንም ሳላደንቅ አላልፍም። እጅግ በጣም ጎበዞች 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 ናችሁ። ከዚህ በመቀጠል ደግሞ ምንድን ነው እኛ ከዚህ ምንድን ነው የተማርነው? Like ፊልም አይተን አልቅሰን ነው የምንተወው። በዘር እየተበላላን አይደለንም። ወንድም ወንድሙን እየገደለ አይደለም። ለምንድን ነው የሌላው ህመም እኛን የማያመን? ለምንድን ነው ሁሌ እንዳስቸጋሪ ልጅ ብቻ ሆነን ምንቀጥለው? Like ሁሌ መንግስቱን ለምንድን ነው የምንሆነው? ለምን እናናን አይተን አንመለስም? ለምንድን ነው ቤተ ክርስቲያን ውስጥ የምንከፋፈለው? ለምንድን ነው በጎረቤት የምንከፋፈለው? በእውነት እኔ ከዚህ ድራማ ይሄንን እንድናስተውል አድርጎኛል። እናንተስ እውነት የተሰማችሁን ከዚህ ጀምሮ መለወጥ ካለብን እባካችሁ እንጀምር። መቼም ቢሆን ለእርቅ መቼም ቢሆን ለሰላም አይረፍድም አምናለሁ። ለዛ ስለ ትግራይ እህት ወንድሞቻችን እናልቅስ፣ ስለ አማራው እህት ወንድሞቻችን እናልቅስ፣ ስለ ኦሮሞውም እንደዛው እናልቅስ፣ ስለ ደቡብ፣ ስለ ጉራጌ፣ ስለ ሁሉም ይብቃን መከፋፈሉ። እባካችሁ አንድ እንሁን። በእውነት በእውነት እኔ በጣም በጣም ነው የተሰማኝ።
ናይ ለምን ሞተች ብለን ሁላችንም ጥያቄ እየፈጠረብን ነው። ምክንያቱም ተበዳይ ናት። ተበዳይ ደግሞ አሁን ብዙ ጊዜ ፊልም ሲሰራ በጣም የተቸገሩ፣ በጣም በቃ እየተበደሉ መጨረሻ ላይ ደስተኛ ሲሆኑ ነው የሚታዩት። እዚህ ጋር ግን ተቃራኒ ነው ይሄ ድራማ ማለት ነው። ምክንያቱም ሀገራችን ላይ ያለውን ነገር ጎላ አድርጎ ለማሳየት ነው። እዚህ ጋር ተበዳይ ነው እየሞተ ያለው፣ በዳይ አይደለም እየሞተ ያለው። ንጹህ ምንም የማያውቁ በምንም ነገር የማያውቁ ንጹህ ደም ነው እየፈሰሰ ያለው እና ይሄ ደግሞ እናና መሞት ነበረባት። እሷ ተበዳይ ናት። እስካሁን ያኔ በድራማ ከሆነ መጨረሻ ላይ እሷ መሞት አልነበረባትም። ግን አሁን ላይ ሀገራችንን በቃ ጎላ አድርጎ የሚያሳየው ነገር ይሄ ነው በቃ።
It's my life. I got dirty, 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 dirty. It's my life. I want shop, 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 shopping. It's my life. I need money, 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 money. Yeah.
እና ብዙዎቻችሁ ምንድን ነው ይሄን ያክል አካበዳችሁት እኮ፣ ለምንድን ነው የምታለቅሱት ምናምን ብላችሁ ብዙዎቻችሁ ታወራላችሁ። እና እዚህ ጋር ወዳችሁ አይደለም የምታለቅሱት፣ ወዳችሁ አይደለም የምታዝኑት። ለምሳሌ የሆነ ድራማ ስታዩ የሆነ በቃ የሚያሳዝናችሁ part ይኖራል። በጣም የምታለቅሱበት ሁኔታ ሊኖር ይችላል። እና ለምሳሌ ልበላችሁና አሁን ኢቢኤስ ላይ ብዙ ጊዜ የሚቀርቡ በጣም አሳዛኝ አሳዛኝ ታሪክ ናቸው። በዛ ታሪክ ምናልባት ውስጥ እያየነው ከሆነ ማናለቅስበት part የለም፣ እናለቅሳለን። እነሱ ሲያለቅሱ እኛ ዝም ብለን የምናይበት አቅምም ልብም የለንም፣ እናለቅሳለን። በቃ ማልቀስ ማለት እንባ የውስጥ ስሜትህን የውስጥ ሀዘንህን እንትን አድርጎ እንባ ነው። በቃ እንባ ያኒ አንተ ፈልገው አይደለም የሚመጣው፣ ግን ወይም ፈልገሽው አይደለም የሚመጣው። እዚህ ጋር ስላዘንሽ ብቻ የሚወርድ እንባ ነው። ገባችሁ አይደል? ለምን ታለቅሳላችሁ ምናምን ብላችሁ ለሚጠይቁ ይሄ ነው። እዚህ ጋር ሳያት እውነት ብትሞት እንደዚህ አታለቅሱም ብላችሁ ብዙ ታወራላችሁና ሳያትና እናና አንድ አይደሉም ሲጀመር ማለት ነው። እኔ ሳያት ብትሞት ምንም አትመስለኝም። ልንገራችሁ፣ ሞት ሁሉም ሰው ይሞታል፣ ግን አሟሟቱ ይለያያል። አንድ ሰው ምንም ነገር ተንከራቶ ሲሞት ወይም ደግሞ የሆነ ሰው ደልቶ ሲሞትና አንድ ሰው ተቸግሮ ሲሞት አንድ አይደለም፣ ያሳዝናቸዋል። እናና በጣም የምታሳዝን ልጅ ናት። በጣም ቤተሰብ የሌላት እስከዛ በቃ እስከምትሞት እረኛ ሆና ያደገች ልጅ ናት እና በጣም ያሳዝናል የእናና ሞት። አሁንም በጣም ነው ያዘንኩት። በጣም ነው ያዘንኩት። ይሄ መንግስቱ ነው እሱ ነው ከመጣ በኋላ ቤታቸው የተበጠበጠው። ባይመጣ ኖሮ ይሄ ሁሉ አይመጣም፣ ይሄ ሁሉ አይመጣም። የምር መንግስቱ ነው መጥቶ የበጠበጣቸው። ቤቱ ይበጠበጥና እዛው ጌጥዬን አግብቶ እዛው በተቀመጠ። በጣም ነው ያሳዘነኝ። እኔም በጣም ነው ያዘንኩት። በጣም የምር በጣም በቃ ምን ልበላችሁ እኔ አላቅም፣ ወላሂ ምን እንደሚላችሁ አላቅም። ግን በጣም ገራሚ የሆነ ፊልም ነው። እኔ ድራማ ማየት ከተውኩኝ ቆይቻለሁ ብያችኋለሁኝ። ግን ይሄን ድራማ ከጀመርኩት በኋላ በመሀል ነበር የጀመርኩት፣ part two ነው እነዛ ነገር መሰለኝ። ግን ወደ ኋላ ሄጄ አንደኛ ከአንደኛ በቃ ከ part one ጀምሬ ነው፣ part one ጀምሬ ነው ማየት የጀመርኩት እና እስከ መጨረሻው ግን በጣም በቃ ደስ የሚል ድራማ ነው እና በቃ ለዛ ነው እናንተ እዚህ ጋር አሁን ለምን አለቀሰ፣ ለምንድን ነው የምታለቅሱት፣ ለምን እንደዚህ ሆናችሁ የምትሉት ማለት ነው። ድራማውን ሲጀመር ከነካቴው አታውቁትም፣ ልንገራችሁ አይደል? ከነካቴው አታውቁትም። ስለዚህ እዚህ ውስጥ መግባትም የለባችሁም፣ አስተያየትም መስጠት የለባችሁም። አስተያየት መስጠት ከፈለጋችሁ ሄዳችሁ ከ part one ጀምራችሁ እስከ መጨረሻ ይዩትና የዛኔ ተመልሳችሁ ወይ እኛን ይቅርታ ትጠይቃላችሁ ወይም ደግሞ የሆነ ነገር ታደርጋላችሁ። ይሁት እስኪ እነዚህ ምስኪን ሁላ ማለት ነው በሱ ድራማ እያለቀሱ በቃ አይናቸው አባብጦ ምናምን። አረ ብስሚላ ይሄ ድራማ ግን እኔ መጨረሻውን ብስሚላ እንዴት እንደሚሆኑ ማየት ፈለኩኝ። በቃ የሚገባቸውን ማግኘት አለባቸው። ከዋንጫም በላይ ነው ማግኘት አለባቸው እነዚህ እረኛዬ ማለት ነው። እናና ደግሞ ያው ጎፈ ለማንኛውም ወደ ቪዲዮ እስኪ አንዳንድ እስኪ በጣም የሚያሳዝኑና የሚያዝናኑ ልጆች አሉና ወደ እነሱ ሊውሰዳችሁ።
ከጅምሩ ብዙ ሰዎችን ያስገረመና በጣም ለብዙ ሰዎች ደስታን የፈጠረ ምርጥ ፊልም እረኛ። ይህ ድራማ በጣም የምንወዳቸው እና በጥበብ በሙያቸው ደግሞ በጣም ጎበዞች የተባሉበት ተዋናያን ያሉበት ናቸው። እነ ሳያት ደምሴ፣ ቃል ኪዳን ጥበቡ፣ ሙሉዓለም ታደሰ፣ ሰለሞን ቦጋለ እንዲሁም ሌሎች ተጋባዥ ተዋናያን በየሳምንቱ ይመጣሉ። ይህንን ድራማ በቃ ሙሉ በሙሉ ባህላችንን፣ ሀገራችንን፣ እኛነታችንን ሊገልጽ የሚችል ድራማ ነው ይዘውልን የመጡ። በኢትዮጵያ ድራማ ተከታታይ ፊልም ድራማ ታሪክ ውስጥ ይሄ በእጅጉ ለየት ያለ ነው። ቀዳሚውን ስፍራም ለራሱ ይይዛል ብዬ ተስፋ የማደርግበት ድራማ ነው። ሁላችሁም
ሰው ድራማ የሆነ እያወቀ ያለቅሳል። እረኛ የድራማ ኧረ ትለያላችሁ። ግን ዛሬ በእንባ ጀምሬ በእንባ ጨረስኩት።
I know አገሩ ሁሉ በጣም ሀዘን ላይ ነው ያለው። እንግዲህ ለእናና ቤተሰቦች ሁሉ መጽናናት ይስጣቸው ላለው ያዘናችሁም እንግዲህ በርቱ። ግን እኔ ማለት የፈለግኩት አሁን ለቅሶ ምንም አይጠቅምም እና ለምን ለቤተሰቦቿ GoFundMe አናዘጋጅም ትላላችሁ?
የእረኛዬ ድራማ ደራሲዎችና ጸሐፊዎች ለፍርድ ይቅረቡልን። በቃ እኔ ትናንትና በዛ ዘፈንና በእናና አይኔ እስኪያብጥ ድረስ ነው ያለቀስኩት። እንዴት እናናን ይገሏታል?
መሞት የለባትም። አዎ አሁን ወይ በሀገራችንም ከሄድሽ እኮ አዎ በቃ ዋጋ የሚከፍለው ሌላ ሰው። እኔ አልጨረስኩትም፣ ማርያምን አልጨረስኩትም። እኔ በቃ እኔ አንቺን ሳይ ጊዜ እንትን አልኩኝ። ምክንያቱም በጣም በቃ የአሁኑን part ስጀምረው በርዕሶ ነው የጨረስኩት ጠቅላላውን። እኔ ታውቂያለሽ።
ለምን ሞተች እሷ? መሞት ጣሰው ነው።
ላ ጣሰው አይደለም መንግስቱ ነው። Wow በጣም
መንግስቱ ምን አደረገ? መንግስቱ እኮ ተጎጂ
እንዲሁ ነው፣ ተንኮለኛ ነው። በዚች ምድር ላይ የሚቆየው ደግናማ ለሰው ለሀገር የሚያስብ አይቆይም። ስለዚህ አስተማሪ ፊልም ነው። በቃ ባጭሩ ይሄን አይቶ መረዳት።
እነሱ በተጋፉት ማርያምን በጣም።
የእረኛዬ ድራማ አስተላለቁ ደስ አይልም። እናና ለምን ሞተች ብላችሁ እዚህ ቲክቶክ ላይ የምትነፋረቁ ብዙ ልጆች አይቻለሁ። ብዙ ልጆች አይቻለሁ። እና ማን ይሙትላችሁ? ማን ይሙትላችሁ? ወላንሳ ትሙት፣ ጣሰው ይሙት። ሁል ጊዜ አንድ አይነት ነገርማ አትጠብቁ። እንዲያውም በጣም ምርጥ ደራሲዎች ናቸው። እኔ ደራሲ ብሆን እማቸርነትን ነበር የምገላቸው እንዲያምር ማለት ነው። እንዲያውም እነሱ ከብዙ angle አይተውት እናናን ገደሏት። እዚህ መጣችሁ አትነፋረቁ።
እና ጣሰው ነው ይሄን ሁሉ የሚያደርገውም የሚሉትም አሉ። ጣሰው ራሱ እኔ ደስ የሚለኝ ጣሰው ቢሞት ነበር። የምሬ ነው። ጣሰው ቢሞት በጣም ደስ ይለኝ ነበር። ምክንያቱም እሱ ሰዎችን እያሰቃየ ነው የኖረው እስከ ዘላለም ማለት ነው። ወላንሳና ጣሰው ቢሞቱ ደስ ይለኝ ነበር በዚህ ፊልም ማለት ነው። መጨረሻ ላይ እንደው መንግስቱ ደግሞ እንደዚሁ እንዳስጠላኝ፣ በቃ እንደዚህ እንዳስጠላኝ ፊልሙ አለቀ። ከመጣ ጀምሮ እኔ ሲመጣ በጣም ደስ ብሎኝ ነበር። በቃ ከቤተሰቡ ተገናኘ ምናምን ብዬ በጣም ደስ ብሎኝ ነበር። ግን ከመጣ በኋላ ያለው እንትን በጣም ነው ያስጠላኝ። በቃ በጣም ነው ያስጠላኝ። እንዲሁ እንዳስጠላኝ ፊልሙ አለቀ። መንግስቱ መጨረሻ ላይ ሊራራ ፈልጎ ነበር ግን። እና እስኪ አንድ ጥያቄ ሊጠይቃችሁ ማለት ነው። መንገድ ላይ ለምሳሌ መጥፎ ገጸ ባህሪ የተላበሱ ሰዎችንና ጥሩ ገጸ ባህሪ የተላበሱ ሰዎችን መንገድ ላይ ብታገኟቸው ምን አይነት አመለካከት ነው ያላችሁ? እኔ እኮ በጣም ነው ግርም የሚለኝ ብዙ ጊዜ እውነታውን እያወቅን እች ልጅ ያን ገጸ ባህሪ እንዳልሆነች እያወቅን ይሄ ነገር እኔ ሁሌም ጭንቅላት ላይ ይመጣል። የሆነ መንገድ ላይ አሁን ወይም ቦላንሳን ወይም ጣሳውን ቢያገኛቸው የሆነ በድንጋይ ቢያቸው ቢያቸው ይለኛል አኪድ። ግን ሌሎችን ደግሞ አሁን ለምሳሌ እማማ ቸርነትን ቢያገኛቸው በጣም ደስ ይለኛል ሲያገኛቸው ማለት ነው። ምክንያቱም በቃ ጥሩ ነገር የሚሰራውን ጥሩ አመለካከት ትሰጡታላችሁ፣ መጥፎ የሚሰራውን ደግሞ መጥፎ አመለካከት ትሰጡታላችሁ። እና የዛሬው reaction ኣችን ይህን ይመስል ነበር። በጣም ደስ የሚል ያው እንደተዝናናችሁ እንዳዘናችሁ ተስፋ አደርጋለሁኝ። በቀጣይ ቪዲዮ እስከምንገናኝ bye። والسلام عليكم ورحمة الله وبركاته።